እንግዲህ ዛሬ እንደምናየው የአጠቃላይ በልምጭም ቀበሌ ያሉ ነፍሰ ጡር እናቶች ጀምሮ አጠቃላይ እስከ 2 ዓመት ህጻን ያላቸውን የስነ ምግብ ዝግጅት በተግባር ወይም በሰርቶ ማሳያ የማየት ልምምድ ነው ስንሰራ የዋል ነው። እንግዲህ በአጠቃላይ ይህንን የምናደርገው ከተለያዩ አጋር ድርጅቶች ጋር፣ በወረዳችን ከአምስት በላይ አጋር ድርጅቶች አሉ። ከነሱ ጋር በጋራ በመሆን Growth Nutrition የሚል አሁን አዲስ ፕሮጀክት የመጣለ፣ ከነሱ ጋር በጋራ በመሆን ይህን ህብረተሰብ ማስተማር መቻል አለብን። እንደሚታወቀው በእኛ ወረዳ የምንበል በእኛ ሀገር አጠቃላይ ያለብን የምርት ችግር ሳይሆን የግንዛቤ እጥረት ችግር ነው በሚል ሰፊ የሆነ የግንዛቤ ስራ ነው ለመስራት የተሞከረው። እንግዲህ እንደሚታወቀው መነሻ አድርገን ስንወያይ የዋልነውም ወሳኝ የሆኑ 1000 ቀናት የምንላቸው እነማን ናቸው፣ በዚህ 1000 ቀን ውስጥ ደግሞ ምን ምን ተግባራት መስራት መቻል አለብን በሚል ነው ሰፊ ውይይት ስናደርግ የዋልነው። ወሳኝ 1000 ቀናት የምንለው በአጠቃላይ ከእርግዝና ጀምሮ ህጻናት ተወልደው ወይም ልጆች ተወልደው 2 ዓመት እስከሚሞላቸው ያለው ጊዜ ውስጥ ነው። እነዚህ 1000 ቀናት የምንላቸው ለህጻናት እድገት፣ አካላዊ የምንበለው አእምሯዊ እድገት ወሳኝ ጊዜ በመሆናቸው በእነዚህ ወቅት በአመጋገብ ችግር ከገጠማቸው ህጻናት የእድገት ሁኔታቸው ይስተጓጎላል ወይም ደግሞ የመቀንጨር ችግር የምንለው ሁኔታ ሊፈጠር የሚችለው በእነዚህ ወሳኝ ጊዜያት በመሆኑ በተለይ ይህን በዞናችን ብሎም በክልላችን ያለውን የመቀንጨር ችግር ለመከላከል ሰፊ የሆነ የግንዛቤ ችግር እንጂ የምርት ችግር የለብንም በሚል ነው ዛሬ ሰፊውን ስራ ስንሰራ የዋል ነው። በአግባቡና በሚጠበቀው ልክም እንግዲህ ስኬታማ ሆኗል ብለን እንጠብቃለን። በተለይ በቀጣይ የሚጠብቀን ተግባራዊነቱን ማረጋገጥ ስለሆነ ይህን ዛሬ የስልጠና የሰጠነውን ሰው ወይም ደግሞ ዛሬ ግንዛቤ ፈጠራው ላይ የነበረውን ሰው በጤና ኤክስቴንሽን ሙያተኛም በሌሎችም አጋር በግብርና በሴቶች ጉዳይ አጋር ድርጅቶች ጋር በጋራ በመተባበር ምን ያህል ተግባራዊ ሆነ የሚለውን ቤት ለቤት ክትትል እያደረግን በተለይ የህጻናትን የስነ ምግብ ችግር እንግዲህ እንፈታለን ብለን ነው የምናስብ። በተቻለን አቅምም ከአጋዥ ፕሮጀክቶች ጋርም በጋራ በመተባበር የህጻናትን የመቀንጨር ችግር ማስቆም መቻል አለብን። ህጻናትም አመጋገባቸው የተስተካከለ መሆን መቻል አለባቸው። ወሳኝ 1000 ቀናት የምንላቸውን ጊዜ ደግሞ ወደ ተግባር ገብተን በውጤት መገናኘት መቻል አለብን የሚል ነው እንግዲህ የዛሬው አጠቃላይ ውይይታችን።